እግዚአብሔር እኮ አንተን ይወድሃል። መስቀል ላይ ኢየሱስ ክርስቶስ የተሰቀለው እኮ ስለ አንተ ኃጢአት እኮ ነው።
ዝም በል።
ይህ ህይወት አይበቃህም ስለሺ?
ያዙ ያዙ። ስለዚህ ከመጡ እጅ ከፍንጅ ነው የሚይዙን። እናምልጥ።
ወዴት ነው የምናመልጠው ስለሺ? አረ ያለፈው ይበቃሃል ስለሺ። በቃ ከዚህ በኋላ ኧረ ተው ስለሺ።
አንተ ለስብከት እንኳን ቦታ አትመርጥም እንዴ? እዚህ ጭንቀት ውስጥ ይሄን ታወራለህ?
ስለምን ጨዋታ ነው የምታወራው?
አየህ፣ ትናንት አብረን እንዳልሰረቅን አብረን እንዳልዘረፍን አንተ ድንገት ተነስተህ ብቻህን ጻድቅ ልትሆን በፍጹም አትችልም።
ግን ሴጣን መጨረሻ እንደዚህ ሊያደርገው በጭራሽ በጭራሽ። አንተን አድናለሁ ብዬ እኔ ልሞት፣ እኔ ልጠፋ።
ኢየሱስ እኔን የሚወድበት አንድ ምክንያት ንገረኝ።
ምክንያቱም ልንገርህ፣ ፍቅር ነው።
ተወኝ ኢያሱ ተወኝ።
እንዴት ዋልክ?
አሃ ሰላም ነው።
ሰላም ዋልክ?
እንዴት ነህ?
እንዴት ነህ?
መጣህ እንዴ?
መጣሁ። እንዴ ገና እየደረስክ ነው እንዴ?
አዎ እኔም አሁን ነው የመጣሁት፣ ግን ደግሞ ድጋሚ ልወጣ ነው።
ወዴት ነው? መቼም ስለሺ ጋር ነው አይደል?
አዎ በቃ ግዴታ እሱን ልጅ ከዛ ጨለማ ውስጥ መንጠቅ አለብኝ።
ታዲያ እኔ የምልህ ሁልጊዜ ወደ እሱ እየሄድክ ነው ያለው አማራጭ እሱ ብቻ ነው? ለማንኛውም ጸለይ ይውጣ።
ቆይ እባክህ እሱ እየጠበቀኝ ነው እንዳላስቆየው ደግሞ።
ሂድ እስኪ።
እሱን ከማስቆየው እዛ መጽሐፍ ቅዱስ ግን የት ነው ያለው?
አለ ሳሎን ቤት ጠረጴዛው ላይ አለ።
በቃ እሺ በል ደህና ሁን። በቃ ግን መጽሐፍ ቅዱስ እንዲህ በ hard copy ው ከሚይዝ በአንተ ስልክ ላንብብበት እባክህ።
መልካም ይቅናህ እንግዲህ። ኧረ ተው እባክህ ተው። ስልኬ ውስጥ በጣም ብዙ ፋይል እንዳለ ታውቃለህ አይደል? በተለይ ደግሞ ውስጡ research አለው። አላስረከብኩም እስካሁን ድረስ ታውቃለህ። አትውሰደው።
ይሄን ሁሉ የምትለው ውድ ስልክ ነው ለማለት ፈልገህ ነው ወይ? አንተ መቼም ሌባ ይሰርቅበታል ብለህ አይደለም አይደል? በቃ ትንሿ ስልኬ ታች ነች። ሲሟን ልቀይርና ይዤው ልሂድ እባክህ። ፈቀድክልኛ?
ኧረ እባክህ፣ ኧረ ፋይሌን በእናትህ ወይ ባይሆን ልገልብጠው። በጉልበት ነው አሁን ይዘህ የሄድከው።
ይኸውልህ ስለሺ፣ እግዚአብሔር እኮ አንተን ይወድሃል። መስቀል ላይ ኢየሱስ ክርስቶስ የተሰቀለው እኮ ስለ አንተ ኃጢአት እኮ ነው። የኔ ወንድም ስለሺ፣ ብዙ ጊዜ እንደጨቀጨቅኩ አውቃለሁ፣ ግን ኢየሱስ ይወድሃል። እርሱ ፍቅር ነው። ለዚህ ፍቅር መሸነፍ አለብን። እስከ መቼ ነው አንተስ እንደዚህ አይነት ህይወት የምታሳልፈው? እርግጠኛ ነኝ ደስተኛ እንዳልሆንክ አውቃለሁ። ምክንያቱም ደስታ እንደማይሰጥህ አውቃለሁ። ጠዋት ትጸጸታለህ አይደል? ፍጹም ደስታ የሚሰጠው በኢየሱስ ክርስቶስ ማመን ብቻ ነው። የተጠየቅከው እኮ ማመን ብቻ ነው። እባክህ ለዚህ ለእግዚአብሔር ፍቅር ተሸነፍ ስለሺ።
አንድ ልዘዝና ነቃ ብዬ እሰማለሁ።
እሺ ይዘዝ።
እስቲ አንድ ድገሚ እና ይችልም አጥጃት።
ዛሬ መሆን የምጠጣው?
አዎ ሄደሽ አምጪልኝ እባክሽ፣ እያወራሁት ነው አንዴ። ስለሺ ይሄ ህይወት አንተን ይመጥንሃል? በጭራሽ አይመጥንህም። ነግሬሃለሁ ደጋግሜ። ምንም ዋጋ ሳታወጣ በነፃ መዳን አለ። ከዚህ መትረፍ ትችላለህ ነው የምልህ። ይኸውልህ መጀመሪያ ልብህን ክፈት፣ በደንብ አድምጠኝ።
የምሬን እኮ ነው። ለምንድን ነው እንደሱ ማጠጣው? የእሱ ላምጣልክ እንዴ አንድ?
በቃ ሂጂ፣ እኔ እጠጣለሁ። ጭቅጭቂው።
ወንድሜ ነው፣ አንድ ያናግሬው ልምጣሽ።
ሲጨቀጭቀኝ ነው ዛሬ።
ይቅርታ ወንድሜ፣ ሳመሽ ተጨንቆ ነው።
ችግር የለውም።
ምንድን ነው አጭሰ ነው እንዴ ጠበቅከኝ?
አረ በፍጹም።
ስለሺ በዛሬ ቀን እንኳን ከማጨስ አትቆጠብም?
አላጨስኩም እያልኩ እኮ ነው።
እሺ ችግር የለም። አጨስክም አላጨስክም
ዞሮ ይኸው እየጠጣህም እያወራሁ አይደል? እባክህ ግን እልከኛ አትሁን። አሁን ስለሽ ፈቃደኛ ሆነ እዚህ ድረስ ስለመጣሁኝ ጊዜያችንን በአግባቡ ተጠቅመን መነጋገር አለብን። ከዚህ በላይ ሳትጠጣ በትክክል ስማኝ። መጽሐፍ ቅዱሴን አወጣለሁ፣ የእግዚአብሔርን ቃል በትክክል አካፍልሃለሁ።
እዚህ
ልብህን ከፍተህ ስማኝ እሺ? አዎ እዚህ ስለሽ። ምንድን ነው ስለሽ? ምን ሆነክ ነው? ምንድን ነው ወንድሜ? ምንድን ነው? ምን ሆናችሁ ነው? ኧረ ቆይ ልቀቀው።
አንተ እኔን በልተህ ልትቀር?
በልተህ ማለት ምን ማለት ነው? እንዴ?
በልተህ ልትቀር እኔን?
ልቀቀኝ።
ኧረ ምንድን ነው የምታወሩት? ምን ሆነክ ነው አባ ወንድሜ?
ይሄ ሰው በላ ነው።
ምንድን ነው የበላኸው ስለሽ?
ትናንትና ቁማር በልቻቸው ነው።
ደግሞ ታወራለህ እንዴ?
ኧረ አባ ምንድን ነው?
ለቀው። ለማንኛውም የበላኝ ይሄን ባይመጥንም ይሄን ስልክ ታገኛታለህ።
እባክህ ስልኩ የወንድሜ ነው። ቆይ አንዴ አዳምጠኝ እባክህ፣ አንዴ አዳምጠኝ።
ልቀቀኝ። ምንም አይመለከተኝም።
ከወንድሜ ነው ተውሼ የመጣሁት። ብዙ ነገር አለበት፣ ፋይል አለበት።
ከፈለከኝ ናና ግጠመኝና ስልክን አስመልስ።
ምን እንደውም ይሻለኝ ስለሽ፣ ምን እንደውም ይሻለኝ። ትቀመጣለህ እንዴ? ተነስ። ምንድን ነው እያሉ ያሉት? የወንድሜን ስልክ እኮ ነው ይዞ የሄደው። ስለሺ እየሰማኸኝ ነው?
ምን ላድርግ? ክፉዎች ናቸው። ኑና ቁማር ተጫወቱ እኮ ነው የሚሉን።
ቁማር?
አዎ፣ ከእነሱ ጋር ሄደን ካልገጠምናቸው በፍጹም አይሰጡንም።
ምን?
አዎ።
ቁማር የተውኩትን ህይወት። ደግሞ ብዙ ፋይል አለበት እያለኝ ይዤ መውጣቴስ?
እህቴ ኳስ አውጪልኝ እስኪ።
ስልኩን አስይዘዋል። ስጠው።
ይሄ የመጨረሻ ኳስ ነው። በዚህ ያልቃል። ይኸው ይሄ ስልክ ካሁን በኋላ የኛ ንብረት።
Friend፣ ይኸው ነጥቀን ሳይሆን አሸንፈን ንብረታችን የኛ ሆኗል።
ለነገሩ እናንተ ምን አደረጋችሁ? መጣሁባችሁ እንጂ አልመጣችሁብኝም። እሺ እሺ፣ አሁን ምን ተሻለኝ? እሺ ንገረኝ እስኪ።
በቃ እኔ ያልቻልኳቸውም አንተ ግጠማቸው ተስፋ።
ጭራሽ ጭራሽ እኔ ቁማር ልጫወት አንተን አስወጣለሁ ብዬ እኔ ልገባ? ይሄ እኮ እኔ ንቄ የተውኩት ህይወት ነው።
Friend ኦች፣ ለብስጭቱም ለደስታውም ቢራ እየጠጣን ብንጫወትስ? ቢራ ይምጣለና ቢራ አምጪልን። ያዥባት እንጂ። እሺ።
እሺ ምን ይሻላል? እሺ ምን ይበጀኛል? ምን ይሻለኛል?
እሺ አማራጭ አለ? በፊት ንቄዋለሁ ያልከውን አሁን ትንቀዋለህ? በፍጹም አማራጭ የለንም። ልንገርህ፣ እነሱ ደግሞ አይምሩንም። ባይሆን አንተ ካሸነፍክ ጨዋታው የመጨረሻ እንዲሆን ላናግራቸው። ግዴታ እኮ ስልኩን ማስመለስ አለብን።
ኧረ እባክህ እባክህ፣ እኔ ወደ ጨለማ አልመለስም።
ታዲያ እሺ ምን ላድርግ? የዚህን የሚያክል የሺህ ብሮች ስልክ ትተን እንሂድ? በዛ ላይ እንደነገርከኝ የወንድም research ስልኩ ላይ ነው ያለው። የለፋበትን ሁሉ እንተወው። ወንድም የሚያይ ይመስላል ከዚህ በኋላ?
እሺ ዝም በለኝ። አይሆንም ባካችሁ፣ ይሄ ገንዘብ አይባረክላችሁም፣ ያመፃ ገንዘብ ነው።
እባክህ አታላዝንብን።
ምንድን ነው የምትዘባርቀው? ሰርተን እኮ ነው፣ ሰርቀን መሰለህ እንዴ? ከፈለክ ና ግጠመን፣ ያለበለዚያ ቻው። እንሂድ።
እኮ ጥራቸው፣ ሂድ ጥራቸው። No no፣ ተስማምቷል።
ለዚሁ ነው እንዴ? ግባ ና።
በቃ እስኪ ያለን አውጣ። እሺ ይኸውላችሁ።
እንዴ ይሄ ከስልክ ጋር እንዴት ነው የሚነጻጸረው? እባክህ ጨምር።
ቆጥረዋል። መጀመሪያ ቁጠረዋል።
ይሁን ተባብረናችሁ ነው እንጂ ይሄ በቂ አይደለም።
የለንም በቃ ሌላ።
ተዋቸው በቃ ተባብረናችሁ ነው፣ ግን በቂ አይደለም። ያዝ።
በቃ አውጭልን እናት። እንካ ተጫወት በቃ።
እባክህ ተወኝ እስኪ፣ እባክህ ተወኝ።
የመጡት እንኳን ተስማምተህ አንዴ የመጡት እነሱ። እንካ በቃ ተጫወት ተጫወት።
Yes!
ተጫወታ።
Yes!
አንድ ኳስ።
አለቀ friend።
እንዴት?
33 ነበር፣ 12 አስገባ፣ 45 ሆነ። አለቀ። ሌላ የምታዘዙት ነገር ካላችሁ ማዘዝ ትችላላችሁ። ካለበለዚያ መሄድ እንችላለን።
ምን አሰባችሁ?
እንሂድ።
እንዴ ምን እየሆንክ ነው?
የወንድሜን ትልቅ ንብረት እኮ ነው የወሰዱብኝ።
ታዲያ ልብስ ልታይዝ? እሺ ኳስ አውጭልን።
Game over.
Yes.
Give me, give me brother። ነይ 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 ነይ።
ነይ።
እንሂድ በቃ። ምን ቀራችሁ? የቀረ ነገር አለ?
እባካችሁ ቢያንስ ፋይሉን ስጡኝ። እሺ እባካችሁ ልለምናችሁ።
እንደውም እንደዚህ የፈለግከው ፋይል ምን እንደሆነ ማወቅ ፈልገናል።
Research አለበት፣ ያልታተመ መጽሐፍ አለበት። እናንተ ግን አይጠቅማችሁ። ኧረ እባክህ፣ ኧረ እባክህ አንድ ነገር በል።
ምን ላድርግ?
እንሂድ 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 እንሂድ።
ወይኔ። በመጨረሻ ራቁቴን ቀረሁ። ይኸው በነገር ሁሉ ራቁቴን ቀረሁ። በነገር ሁሉ ራቁቴን ቀረሁ።
ለእኔ የተለመደውን አምጪልኝ፣ ለእርሱ ንዴቱን እንዲረሳ ቅጅለት።
ውይ ከመጠጥና ከሞት የሚቀር የለም። ደስታ ባያስጠጣህ እንኳን ሀዘን ያስጠጣሃል። አየህ፣ ምን እንዳስጠጣህ ባላውቅም አመጣላቸዋለሁ።
ኧረ አፍጥኚ።
ስለሺ አሁን እኔ ሰው ነኝ? እኔም ብሎ ወንጌል ሰባኪ ይኸው ተልፈስፍሼ ወደቅኩ ማለት ነው። አንተን ወንድም አደርጋለሁ ብዬ ወንድሜን ባዶ አደረግኩት። ከወንድሜ ጋር ተቆራረጥኩ ማለት ነው። በቃ ባዶ አድርጌው እንዴት ፊቱ ነው ያለው? ሲለፋበት የኖረውን ስራ ልገልብጠው አንድ ጊዜ እንኳን እድል ስጠኝ እያለኝ እኮ ነው እኔ ትቼው ሩጬ የወጣሁት። ፋይሉን እኮ ልገልብጠው ብሎኛል። ምን አለ ተመልሼ እንኳን ፋይሉን እስኪ ገለብጥ ብጠብቀው። ወይኔ አንተ ግን ምንም አይመስልህማ ስለሺ።
ለምን ምንም አይመስለኝም፣ ግን ምን ላድርግ፣ አንዴ ሆኗል፣ ወደ ኋላ አይመለስ። ለማንኛውም አንዴ መጣሁኝ።
የት ልትሄድ ነው ደግሞ?
እንዴ የት ሄደ?
አንዴ መጣው ብሎ ነው የወጣው።
ግን ቅድም ምን ሆናችሁ ነው? በዛ ላይ ደግሞ አሁን አንተ በጣም አዝነሃል። ችግር አለ እንዴ? ግን ምን ሆነህ ነው? ችግር አለ እንዴ?
ደሊላ በማይሆን ሁኔታ አገኘችኝ።
ማነች? የድሮ ፍቅረኛ ነች?
በያት። አዎ።
የድሮ ፍቅረኞች እኮ ፈተና ናቸው። እኔም በድሮ ፍቅረኛዬ ምክንያት ነው አላስፈላጊ የሆነ ሱስ ውስጥ ገብቼ የነበረው። ለነገሩ አሁንም አብረን ነን። ወደ እሱ ባልመለስ ኖሮ ሱሳም አልሆንም ነበረ። እንዲህ እስከ ማታ ስለፋ ታየኛለህ አይደል? ደግሞ በትርፍ ሰዓቴ እንደ ልቤ ሳባክነው አመሻለሁ።
ከዚህ መውጫው ልንገርሽ።
እንዲህም ሆነ ትሰብካለህ።
ልክ ነሽ። አይ ልክ ነሽ። አንቺ ልክ ነሽ። እንዲህ ሆኜ ማውራት የለብኝም።
ይኸውልህ አሁን አንተ ካለህበት ስትወጣ ለእኔ መውጫውን ትነግረኛለህ። እሺ? እኔ ምልክ ከልጁ ጋር ግን ያላችሁ ግንኙነት ምንድን ነው?
የቀድሞ ጓደኛዬ ነበር።
እኔ ሳላውቀው?
አንቺ የምታውቂው መቼ ነው?
ተው ግን ካንተ ቀደሜ መሰለኝ የማውቀው። እኔ የማውቀው በልጅነቴ ነው። እሺ ግን አሁን ምን ሆናችሁ ነው?
ለምን እርሱን አትጠይቂውም ታዲያ?
እኔን እኮ አያወራኝም። የእኔ ስራ እሱን እዚህ መታዘዝ ብቻ ነው። ከዛ ውጪ ሌላ ነገር ካወራው ጉዴ ነው።
መታዘዝ? ለምን? አስተናጋጅ ስለሆንሽ?
በለው ነገሩ ወዲህ ነው። ወይኔ እንዳይመጣ። ግን ምን ሆናችሁ ነው ቅድም? እሺ ዛሬ ምን ሆናችሁ ነው? የት ነበራችሁ?
እርሱ ቁማር ተበልቶ ነው።
የቅድሙ ልጅ ነው?
አዎ።
የቅድሙ ልጅ ምን ቁማር በልቶት?
ለእርሱ ስል እኔም ገብቼበት የእጄን ሁሉ አጥቼ ባዶዬን ቀረው። ያለኝን ሁሉ ወሰዱት።
ለእርሱ ስትል ምን ነክተው ነው? ቆይ አንተ ግን እና እሺ ምን ወሰዱብህ?
ስልኬን፣ የወንድሜን ስልክ ለዛው ልብሴን ሁሉ ገፈፉኝ።
እና ባዶህን ተመለስክ?
እርሱን ከዚህ ለማውጣት የጀመርኩት መንገድ እኔኑ ጎትቶ ከተተኝ። መቼም ቢሆን ወንድሜን አላየው። ይሄን ጊዜ እሱ እኔን ፍለጋ እየተንከራተተ ነው።
ወይኔ ሲገርም። ቆይ እሺ እንዳይመጣብኝ ልየው።
በቃ ተነስ እንሂድ።
እንሂድ?
አዎ እንሂድ።
ወዴት ነው የምንሄደው?
ተነስ በቃ እንሂድ አልኩ። እንዴ አዘጋጀችልኝ ቢሮውን።
እንዴ ወደ ቤት ይዘህ ልትሄድ ነው?
አዎ ቶሎ በይ።
እሱንም ልታጠጣው ነው?
እሱን አይመለከትሽም። ቶሎ ይዘሽው ነይ።
ያለበትን ሁኔታ ልታስረሳው ነው አይደል?
ውይ አረ ይዘሽው ነይ። ላስረሳው ሳይሆን ላስታውሰው ነው። የድሮ ማንነቱን ትዝታው ልቀሰቅስበት ነው።
ልታስረሳው ነው?
ላስረሳው ሳይሆን ላስታውሰው ነው። የድሮ ማንነቱን ትዝታው ልቀሰቅስበት ነው።
አሃ የድሮ ፍቅረኛውን።
ምንድን ነው የምትቀባጥሪው?
ምንድን ነው በጎን የምታወሪው? አሁን ስለ እኔና ስለ አንቺ ግንኙነት ልታወሪ ፈልገሽ ነው አይደል? አንድ ነገር ልንገርሽ፣ አሁንም በፈለኩሽ ጊዜ የማነሳሽ የድሮ ፍቅረኛዬ ነሽ። የድሮ መቼም አዲስ አይሆንም። ከእኔ ደግሞ መውጣት አትችይም። ለማንም ስለ እኔ ማውራት አትችይም። ሂጂ አሁን አምጪ።
እናት፣ ስለሺን አይተሽዋል? ስለሺን ስለሺን
የልጁ ወንድም ነህ እንዴ?
አዎ አዎ፣ ወንድሜ ነው። ወንድሜ ምን ሆነ?
ዝም በል ዝም በል፣ ቆይ አንዴ። እሺ ዝም በል። እኔ ስለሺ የሚያስፈራራኝ የድሮ ፍቅረኛው ነኝ።
ምን ሆነ? የተፈጠረ ነገር አለ?
ቆይ ተረጋጋና እሺ እነግርሃለሁ።
ምንድን ነው? እኔ አላምንም። የምትነግሪኝ ነገር እውነት ነው?
ሰዓቴ ደርሷል። እሺ ልብሴን ቀይሬ ልምጣና የት እንዳሉ አሳይሃለሁ። መጣሁ፣ ጠብቀኝ እሺ።
ጠጣ።
አሁንም ጠጣ ትለኛለህ አይደል? ግን ለምንድን ነው ወደ ቤት ያመጣኸኝ? ስለሺ
እየጠጣ አባቴ።
ስጠጣ እንኳን ተው አትለኝም አይደል? አትከለክለኝም አይደል? እንዲህ ሆንኩ በቃ ማለት ነው። ያነበብኩት ቃል ወዴት ጠፋብኝ? ጠላት እኮ እየከሰሰኝ ነው። የማትረባ ነህ ይለኛል። ለነገሩ ሜዳው ላይ ነው ያገኘኝ። ለምንድን ነው ወደ ወንድሜ ያልተመለስኩት? ግን እንዴት እመለሳለሁ? አሁንማ ከወንድሜም ከእግዚአብሔርም መሸሽ ነው ያለብኝ። ለምንድን ነው ማትከለክለኝ? ተው በለኝ ስለሺ፣ አትጠጣ በለኝ። እኔ ለአንተ እንደዚህ ክፉ ነኝ?
ለምንድን ነው ግን ራስን የምታደክመው?
ግን አምናለሁ ኢየሱስ በፍጹም አይጥለኝም፣ አይተወኝም።
አሁንማ ተስፋ እንቁረጥ። አለቀ እኮ ጨዋታው ተጠናቋል።
ምን ምንድነው የምትለው ስለሺ? ስለምን ጨዋታ ነው የምታወራው?
የማንኛውም እየጠጣ
እየጠየቅኩህ እኮ ነው። ስለምን ጨዋታ ነው የምታወራው?
አየህ፣ ትናንት አብረን እንዳልሰረቅን አብረን እንዳልዘረፍን አንተ ድንገት ተነስተህ ብቻህን ጻድቅ ልትሆን በፍጹም አትችልም። እኔ በታሰርኩና በተያዝኩ ቁጥር ያ ጓደኛን እንኳን አታዩም የሚሉኝን ከአንተ የተነሳ ጠለዋቸው። ከአንተም ብሶም እየመጣ እየተከታተልክ እያገኘኸኝ እኔን እየኝ ልትለኝ ትፈልጋለህ። እሺ ከዛስ? አንተ ልህ ትናንት የሰራናቸውስ በደሎች፣ እሺ እነዛስ የበደልናቸው ሰዎችስ፣ የዘረፍናቸው ያሰቃየናቸው ሰዎችስ? እና ያ ሁሉ በእኔ ብቻ ሊላከክ ነው? አንተ ጻድቁ ነህ፣ እኔ ኃጢአተኛ። አታስበው። አብረን እንጦሮጦስ እንወርዳታለን። በፍጹም ብቻህን በሰላም አትኖሩም። በቃ።
ኧረ ስለሺ አንተ ነህ ግን?
አዎ እኔ ነኝ።
እኔ መቼ ራስ ወዳድ ሆንኩብህ? መቼ ብቻዬን ልዳን አልኩኝ? እየጠራው ያለሁ እኔ አይደለሁም? አንተ ታዲያ ለምን ጨከንክብኝ? ምንድን ነው ያደረግኩ? ምንድን ነው ያደረግኩ? ቆይ እኔ ተመጻድቄብሃለሁ አንተ እንደምትለኝ?
እባክህ እስከ ዛሬም ዝም ያልኩህ ያንን ወንድም እንዴት እንደምፈራው ታውቃለህ አይደለ? ለእሱ ብዬ ነው። ስለዚህ እንዳታገኘው ቀድመህ እሱ ማየት እንድትፈራ ማድረግ ነበረብኝ። ደግሞ አድርጌዋለሁ። በቃ
በቃ እንደ ሰው ቢያንስ ወዳጅነታችንን ዋጋ ትሰጠው።
ወዳጅነት ወዳጅነት እርሱንማ ኢየሱስ አገኘኝ በሚል ተልካሻ ምክንያት ሜዳ ላይ በትነው ሄድክ እኮ።
በእርግጥ ይሄን ሁሉ የምታደርገው ወደህ አይደለም። አንተ አይደለህም አውቃለሁ።
እኔው ነኝ።
አንተ አይደለህም ስለሽ። ግን ይሄንንም የሚያሻግር ኢየሱስ የተባለ ጌታ አለ።
እርሱንማ ሲያድን አየን እኮ ኢየሱስ።
እባክህ ጌታዬ፣ እባክህ እንደ ሶምሶን አጥፍቶ የመጥፋት ሳይሆን የማዳን አንድ እድል ስጠኝ እባክህ፣ እባክህ ስለ ልጅህ እባክህ ምሕረት እንደማያልቅብህ አውቃለሁ። እባክህ።
ግማሽ እድል የለም። አሁን እኔ እናንተ ነው የምናወራርደው። ምን መሰለህ፣ ከዚህ በኋላ እኔም አንተ ማየት አልፈልግም።
ምን?
አዎ አንተ አንድ የማዳን እድል እየጠየቅን ያለው፣ እኔ እጅ ላይ ደግሞ አንተን የማጥፋት እድል አለ። ከዚህ በኋላ እየተከታተልክ ኃጢአቴን አታስታውሰኝም። ያንተ ነገር ሲያበቃ የኔም የውስጥ ጩኸት ዝም ይላል። ያ መልካሙ ጓደኛ የሚሉ ሰዎች ከዚህ በኋላ ወደ እኔ ማየት ይጀምራሉ። ትናንትና ማንም እንዲያስታውሰኝ አልፈልግም። ዛሬም ትናንትናም ለእኔ አንድ ናቸው። የተለወጠ ሰው እያዩ አንተስ የሚሉኝ ሰዎች ዝም ይላሉ። አርፍ ያለው እያልክ እንቁልልጭ ትለኛለህ እንዴ? ለዘላለም አሳርፈሃለሁ።
እግዚአብሔርስ ዝም የሚል ይመስልሃል? ስለሺ?
ዝም በል አንተ።
እግዚአብሔር ዝም አይልም። እኔ እኮ ልጁ ነኝ። ዛሬ ተጎሳቁዬ እዚህ እንደምታየኝ እንዳይመስል እግዚአብሔር እንደማይተወኝ እርግጠኛ ነኝ። በእኔ ጉዳይ እኮ አንድ ልጁን ነው የከፈለው። ግን ሴጣን መጨረሻ እንደዚህ ሊያደርገው በጭራሽ በጭራሽ። አንተን አድናለሁ ብዬ እኔ ልሞት፣ እኔ ልጠፋ? በጭራሽ በፍጹም የአባቴን የምህረት መጠን አልጠረጥረውም። ብትገድለኝ እንኳን የምትከስረው አንተ ነህ። እንድትከስርብኝ ግን ወንድሜንም አልፈልግም። እባክህ ስለሺ፣ ኢየሱስ እኮ።
አሁንም ኢየሱስ፣ አሁንም ኢየሱስ በእኔ መዳፍ ላይ ሆነ።
አዎ አዎ ኢየሱስ። ምክንያቱም ሌላ መፍትሄ የለማ። አንተን የሚታደግ ሌላ መፍትሄ የለም።
ለእኔ ነው ለራስ ነው የምታለቅሰው?
ለእኔ አላለቅስም፣ ለአንተ ነው የማለቅሰው።
ምን? ነገ ቤተሰቦች ሰብሰብ ብለው ስለሚያለቅሱልህ አንተ ባትደክም ጥሩ አይመስልህም?
ኢየሱስ።
ማነው? አንተ ወንድሜ ታዲያ ወንድሜ ወንድሜ
ወንድሜ ወንድሜ ወንድሜ አትበለኝ። ወንድሜ
ወንድሜ
ወንድሜ አትበለኝ። እባክህ እኔን ሰው አትበለኝ። እፈራለሁ። ተበላሽቻለሁ ወንድሜ። አንተንም እግዚአብሔርንም አሳዘንኩኝ። ተወኝ፣ አትጠጋኝ ወንድሜ። ቆሽሻለሁ፣ ተወኝ። ጠላት አገኘኝ።
ተው ተው፣ እንደዚህ አትበል። የአባትን እጅ አልረሳውም አይደል ወንድሜ? ከእጄ ማንም አይነጥቃችሁም ያለውን አፍቃሪ አልረሳውም አይደል? ወላጅ እንደሌላ አልተዋችሁም ያለውን አባት አልረሳውም አይደል? ልጆች ሆይ ኃጢአትን አታድርጉ፣ ኃጢአትን ብታደርጉ ግን ከአብ ዘንድ ጠበቃ አላችሁ የተባለውን አልረሳውም አይደል?
ጥቅስ ጠፋብኝ ወንድሜ፣ ቃሉ ተከደነብኝ።
በፍጹም በፍጹም አንተን ሊተው አይችልም አባቴ። ይኸው አሁን እኮ ደረሰልህ። ስለሺ ግን ለምን እሱ ለአንተ ምን አይነት ወንድም እንደሆነ ረስተህ ሆነው? ይሄ ይገባዋል ስለሺ፣ ይሄ ለሱ ይገባዋል ስለሺ። እሱ ለአንተ የከፈለውን ሳስብ አንተ ይህን ማድረግህን ማሰብ አልችልም። ታስታውሳለህ? ያን ጊዜ ለአንተ ሲል ወንድሜ የከፈለውን።
ስለሺ ምንድን ነው የተፈጠረው? ምንድን ነው የሆንከው?
ያዙ መጀመሪያ። ያዙ።
እሺ እሺ።
እሱ ቃሉ ዝም ወይ ዝም በል እስቲ።
ምንድን ነው?
ዛሬ አሪፍ አሪፍ ቃል ነው የተሸቀሉ።
ስልክ?
ዝም በል።
የምን ስልክ ነው?
ዝም በል።
ከየት አምጥተህ ነው ስለሺ?
እስቲ ቀስ በል።
ኧረ ይሄ ልጅ። እሺ ይሄስ ምንድን ነው?
እስቲ ረጋ በል።
ካሜራ?
ያው እየሰሩ ነው የነደፍኳቸው።
የነደፍኳቸው?
አዎ።
ኧረ ስለሺ፣ ኧረ ምንድን ነው?
ዝም በል።
ይሄ ህይወት አይበቃህም ስለሺ?
ያዙ ያዙ። ስለዚህ ከመጡ እጅ ከፍንጅ ነው የሚይዙን።
እናምልጥ።
ወዴት ነው የምናመልጠው ስለሺ? ኧረ ያለፈው ይበቃሃል ስለሺ፣ በቃ ከዚህ በኋላ ኧረ ተው ስለሺ።
አንተ ደግሞ ችግር አለብህ። አንተ ለስብከት እንኳን ቦታ አትመርጥም እንዴ? እዚህ ጭንቀት ውስጥ ይሄን ታወራለህ? በቃ እናምልጥ። እዚህ ጋር አታዋራኝ። አይተውኛል፣ እየተከታተሉኝ እኮ ነው።
ማን ነው የተከታተለ?
ውይ አንተ ደግሞ ፖሊሶቹ ናቸዋ።
አሁን አንተ ራስህን አድን ስለሺ፣ ራስህን አድን።
እናምልጠው።
አሁን ከዚህ ህይወት መውጣት አልቻልክም።
ምን እያልክ ነው?
በቃ ራስህን አድን።
ምን እያልክ ነው?
አንተ ሂድ ስለሺ፣ ይሄን ለኔ ተው፣ ሂድ በቃ አንተ ሂድ።
ከዛስ
ከዛ በኋላ ያለውን ለኔ ተው፣ ሂድ አንተ። ልብስህን ቀይረኝ፣ ከላይ ያለውን ልብስህን ቀይረኝ።
እንዴ ምን ማለት ነው? ይሄ አይሆንም፣
እሺ በለኝ ስለሺ፣ አታስቸግረኝ።
አይሆንም።
እሺ ሲመጡ እቃውን እንስጣቸው።
ምን ይሄን ያህል ሩጬ እቃውን እንስጣችሁ ትላለህ እንዴ አንተ?
በቃ
ይኸው
በቃ በቃ እቃውን ማንሰጣቸው ከሆነ ሹራቡን አምጣና እኔ ሹራቡን ደብቅልሃለሁ። አንተ ከእቃው ጋር አምልጥ። እሺ?
እንደሱ ይሻላል።
አዎ። ግን ስለሺ እንዲህ አይነት ህይወት ሌላ ጊዜ እንዳይደገምሽ።
አንተ ደግሞ በዚህ ሰዓት ምክር እንዴ!
በቃ ቲሸርት ይሄን አውልቅና ብቻ ስጠኝ፣ እኔ ቲሸርቱን ደብቅልሃለሁ።
እንካ ያዙ። እሺ ያዙ ያዙ።
ቶሎ በል ሳይመጡ፣ ቶሎ በል።
ኧረ ቶሎ በል በእናትህ።
እቃው እኔ ጋር ይሁን። እሺ?
እንዴ ያማ አንድ ቅድም ይሄን ልብስ አይተውኛል እንዴ? እቃው ልታስበላኝ ነው እንዴ አንተ? እኔ ጋር ነው መሆን ያለበት። ወይኔ መጡ።
እንዴት መከራውን አይቶ እንደተፈታ እኔ ነኝ የማውቀው።
ምን ያኔ ቤት መጥቼ ስጠይቅ ክፍለ ሀገር ሄዶ ነው አላሉኝም እንዴ?
አዎ ቤተሰብ ለመደበቅ እንደዛ ብሎ ሊሆን ይችላል።
ለእኔ ሲል ያንን ነገር ሁሉ እሱ አድርጎ ነበር።
እኔ እሱ ለአንተ ይሄንን ያህል ዋጋ ከፍሏል እያልኩ ላዋድድ ፈልጌ አይደለም፣ ወይም ላስገርምህ አይደለም ይሄንን ማወራው። እሱ ለጊዜው እስርህን ታስሮልሃል። ሞትህን የወሰደ ግን ለአንተ የተንገላታ ግን በአንተ ምትክ የገባ ሞትህን የወሰደ አለ እያልኩ ነው። ኢየሱስ የተባለ አፍቃሪ ዛሬም መመለስን ይጠብቃል። ታውቃለህ ስለሺ ጓደኛ ለአንተ ታስሮልሃል፣ ለአንተ ግን አልሞተም። ቢሞትልህም ከኃጢአት ነፃ አያወጣህም። ኢየሱስ ግን ለነፃነትህ ነው ያን ያህል ዋጋ የከፈለው።
ተው እያሱ ዝም በል። እኔን ማንም አይፈልገኝም። እኔ ማለት የተጠላው ሰው ነኝ። ለምን ይመስላል እኔ እንደዚህ ማድረግ የፈለኩት? በቃ እኔ ማንነቴ ይሄ ነው። ክፉ፣ ጨካኝ፣ አረመኔ፣ ለምንም የማልሆን ሰው ነኝ። እስኪ ታዲያ ኢየሱስ እኔን የሚወድበት አንድ ምክንያት ንገረኝ።
ምክንያቱን ልንገርህ፣ ፍቅር ነው።
ተወኝ ኢያሱ ተወኝ።
ከዚህ የምትወጪበትን መንገድ እነግርሻለሁ አላልከኝም? አሁን ሲገባኝ የድሮ የሚባል ፍቅር የሌለው አሁንም የሚያፈቅር እግዚአብሔር ብቻ ይመስለኛል።
ሀኒዬ ስንመጣ ስለ እግዚአብሔር ፍቅር እንደነገርኩሽ አሁንም የምሕረት እጁ የተዘረጋ ነው። ደግሞ እንደነገርሽኝ ስለሺ እኮ ጥሩ ሰው እንደሆነ ነግረሽኛል። ስለሺ ስለሆነው ነገር ሁሉ እርሳው። እግዚአብሔር እንደሚወድህ ብቻ አስብ። አንድ ልጁን ላንተ እንደከፈለ ብቻ አስብ። ይታይሃል፣ ኢየሱስ ስላንተ ዋጋ ከፍሏል። ቀራንዮ ላይ ስላንተ ደሙን አፍስሷል እያልኩ ነው። ስለሺ ማረፍ አትፈልግም?
እባካችሁ ሁላችሁም የስራውን ይስጠው በሉኝ። ታምሜያለሁ፣ የስራዬን ይስጠኝ። ታምሜያለሁ፣ እግዚአብሔር ይማርህ በሉኝ።
አይዞ፣ የስራህን ሳይሆን የስራውን ይሰጥሃል። ስራህ በመስቀል ላይ ስራው ይደመሰሳል። እስካሁንም እኮ መታመምህን አውቀን እግዚአብሔር ይማርህ እያልን ነው። ከኛ በላይ ልማርህ እያለ ያለ ደሙን ያፈሰሰልህ አምላክ አለ ሊምርህ። ያንተ ስራ በእሱ ስራ ይደመሰሳል። አይዞህ፣ ኃጢአትህ ከምሕረቱ አይበልጥ። ምንም ብትሆን ኢየሱስ ይቀበልሃል።
እስኪ እየኝ ስለሺ፣
አላይህም፣
እየኝ፣ ግድ የለህም እየኝ።
እባክህ አላይህም፣ ዞር በልኝ።
ለምን ማየት ፈራህ? እኔ እናንተ መሃል እኮ ፍቅር የሚባል አቅም አለ። ያደረከኝን የሚያስረሳ ፍቅር የሚባል ጉልበት አለ። ይሄንን ፍቅር ደግሞ እኔ አግኝቼዋለሁ። እኔ በደልን አለመርሳት አልችልም። ደግሞ እኮ ምንም አላረከኝም። ይኸውልህ ስለሺ፣ እግዚአብሔርን ከነ ኃጢአታችን ለመቅረብ ያለን ድፍረት አንድያ ልጁን እስከ መስጠት ዓለሙን እንዲሁ የወደደበት ፍቅር ነው። ልጁ ኢየሱስ እኮ ሸክም አንከባላዩ በደሙ አጣቢው ነው። ታዲያ ወደዚህ ከመቅረብ ሌላ ምን ምርጫ አለን? እባክህ እባክህ።
ይሄ ነው ኢየሱስ የሚያሸንፍ ፍቅር ያለው፣ አመፀኛውን የሚቀበል፣ ሊገድል የተነሳውን የሚያንበረክክ፣ ደም ሊያፈስ የተነሳውን ደሙን እንዳፈሰሰለት እንዲረዳ የሚያደርግ ይሄ ነው የኛ ጌታ፣ ሸክም አንከባላዩ አሳራፊው ኢየሱስ። እግዚአብሔር ይመስገን።
አሜን።